ሰላም ጤና ይስጥልኝ ክቡራትና ክቡራን የኢትዮጵያን ዴይሊ ቤተሰቦች፣ በዛሬው መረጃችን በሎስ አንጀለስ ሰደድ እሳት የተጎዱ ሰዎችን የምትረዳው ትውልደ ኢትዮጵያዊት። በአሜሪካዋ ግዛት ካሊፎርኒያ ውስጥ ተከስቶ ሳምንት ባለፈው ሰደድ እሳት ምክንያት እስካሁን ከ24 ሰዎች በላይ ሙተዋል። ከሟቾች መካከል 16ቱ ኤተን የተሰኘው እሳት በተከሰተበት አካባቢ የተገኙ ሲሆን ስምንቱ ደግሞ በፓሊሳዲስ አካባቢ መሆናቸውን ፖሊስ ገልጿል። በተጨማሪም ቢያንስ 16 የሚሆኑ ሰዎች ደግሞ እስካሁን የደረሱበት እንደማይታወቅ ባለስልጣናት ተናግረዋል። በሎስ አንጀለስ በሰደድ እሳቱ ምክንያት ወደ 180 ሺህ የሚጠጉ ነዋሪዎች ከመኖሪያቸው እንዲለቁ ትዕዛዝ ተላልፎላቸዋል። ወደ 200 ሺህ ነዋሪዎች ደግሞ ለመልቀቅ ተዘጋጁ የሚል ማስጠንቀቂያ ደርሷቸዋል። በሎስ አንጀለስ የምትኖረው ትውልደ ኢትዮጵያዊቷ ትዕግስት በዚህ ሰደድ እሳት የተነሳ ለተጎዱ ነዋሪዎች ድጋፍ ከሚሰጡ መካከል አንዷ ናት። በራሷ ተነሳሽነት ከሁለት ልጆቿ ጋር ድጋፍ አድርጋለች። ውሃ፣ የመጸዳጃ ቤት ወረቀት፣ የህፃናት ዳይፐር፣ ትንሽ የመድኃኒት እርዳታ ሰጥቻለሁ ትላለች። መኖሪያ ቤቶችንና ተቋማትን እያወደመ ባለው ሰደድ እሳት አብዛኛው የኢትዮጵያ ማህበረሰብ እንዳልተጎዳ ትዕግስት ትናገራለች። የእሳት ቃጠሎው የተነሳው በብዛት ኢትዮጵያውያን በሚኖሩበት አካባቢ አይደለም ስትልም አክላለች። አደጋው በአሜሪካ ታሪክ ከፍተኛ ወጪን ካስወጡ የሰደድ እሳቶች አንዱ ሊሆን እንደሚችል የተገለጸ ሲሆን ቃጠሎው ውድ በሚባል አካባቢዎች ላይ በመከሰቱ ከ8 ቢሊዮን ዶላር በላይ የኢንሹራንስ ኪሳራ ይጠበቃል። እስካሁን በተቀመጠው ግምት ሰደድ እሳቱ ከ250 እስከ 275 ቢሊዮን ዶላር ማውደሙን የግል ትንበያ ተቋሙ አኩዌዘር አስታውቋል። ትዕግስት የምትኖርበት አካባቢ ከሰደድ እሳቱ ራቅ ያለ ቢሆንም የንግድ ቦታዋ አካባቢ ለሰደድ እሳቱ ቅርብ እንደነበር ገልጻለች። እሳቱ ወደዚያ እያመራ ነበር፣ ወደ አካባቢው ሲደርስ አቁመውታል ብላ የንግድ ቦታዋ በእሳት አደጋ ሰራተኞች ጥረት እንደተረፈ ገልጻለች። እሳቱ የተነሳው የሀበሻ ገና ቀን ነበረ። ከቤተ ክርስቲያን ስንመጣ ነው የጀመረው። ጓደኞችም ነበሩ። በጣም የሀብታም ሰፈር ከሆነው ማሊቡ ነው የጀመረው። እዚህ ይደርሳል ብለን አላሰብንም ስትል ከሳምንት በፊት ሰደድ እሳቱ ሲነሳ የነበረውን ሁኔታ ታስታውሰዋለች። ቀኑን ሙሉ ሌሊቱን ሙሉ እሳቱ ቀጠለ። ከዚያም ተቃራኒ ወደ ሆነው ወደ ፓሳዲና ተሻገረ። ከዚያ ደግሞ ወደ ሆሊውድ ሂል፣ ወደ ስቱዲዮ ሂል ተሻገረ። በጣም ሊታመን የማይችል ነገር ነበር ስትል ትገልጻለች። በዚህ ሰደድ እሳት የንግድ ቦታቸው ላይ ጉዳት የገጠማቸው ውስን ትውልደ ኢትዮጵያውያን ቢኖሩም እሷ እስከምታውቀው ድረስ የሞቱ አለመኖራቸውን ትዕግስት ትናገራለች።